አሸባሪው የህወሓት ቡድን ሂሳብ አወራርዳለሁ ብሎ ምስኪን ህጻናትና ሴት አዛውንቶችን በቡድን በመድፈር በርካታ ንጹሐንን በጅምላ በመረሸን እንዲሁም ሀብት ንብረታቸውን በመዝረፍ የጭካኔ ጥግ ሊገልጸው የማይችል ግፍ ፈጽሟል። ቡድኑ በወረራ ይዟቸው በነበሩ ቦታዎች ሁሉ ንጹሐን ላይ የፈጸማቸው ዘግናኝ ግፎችም የዚህ ቡድን አረመኔነትን የሚያመላክቱ ናቸው። በአፋር ክልል ጋሊኮማ በሰራው ግፍ ጭካኔ በተሞላበት በደል 107 ህጻናትንና 87 ሴቶችን በመግደል በጅምላ እንዲቀበሩ አድርጓል። አዛውንቶችን ሳይቀር በመድፈርና አስነዋሪ ድርጊቶችን በመፈጸም ታሪክ ይቅር የማይለው ጠባሳ ፈጥሯል።
ጦርነቱ እንደተጀመረ ዞን 4 ላይ ጋሊኮማ ላይ 107 ህጻናት ምንም በማያውቀው ሁኔታ ተጨፍጭፎብናል። የተሳደደ አካል ተመልከቱ። ተሰዶ መጠለያ ብሎ የመጡበትን እናርፍበታለን ብሎ የመጡበት ቦታ ላይ እህል መጋዘን አካባቢ ላይ የሰፈረውን ህዝብ ምንም ጥፋት ባላጠፉበት ሁኔታ 107 ህጻናትን 87 ሴቶቹን እዛ ላይ አተናል። የጅምላ መቃብር ነው ያካሄድ ነው።
አፋር ሴቶችና ህጻናትን የመንከባከብ የቆየ ባህል አለን። የተማረኩ ሴቶችንም ስንንከባከብ ነበር ያሉት የአፋር ክልል ሴቶችና ህጻናት ቢሮ ኃላፊ አይሻ ያሲን ሽብርተኛውና ሰው በላው ትህነግ እናትን ልጅ ፊት በመድፈር እንዲሁም ህጻናትን በመግደል የጭካኔ ጥጉን አሳይቷል ብለዋል።
የሴቶቹን ጥቃት አስገድዶ መድፈርን እንደ አንድ ጦር መሳሪያ አድርጎት ነው እየተጠቀመ ያለው። አንድ ሴቶቹን በደፈረ ቁጥር ያው ጦር መሳሪያ እንደተጠቀመ አድርጎ ነው ፕሮፓጋንዳውን የሚያደርገው። ያው እንደሚታወቀው ደግሞ በግልጽም ያሉት ነገር አለ፣ ሂሳብ እናወራርዳለን ያሉት ነገር አለ። ያንን ደግሞ አፋርና አማራ ላይ እናቶች ላይ እናት አጠገቧ ልጇ አጠገብ ላይ የተደፈረችበት ሁኔታ አለ። ያንን ደግሞ በጣም የሚያሳዝነው ልጅም እንደዚሁ ደግሞ እናቷ አጠገብ የተደፈረችበት ሁኔታ አለና ያንን እነሱ የመን መብታችን ነው ብለው የተነሱበት አንዱም ማሳደድ ነው፣ ሁለተኛው መግደል ነው፣ ሶስተኛው ደግሞ መድፈር ነው። እሱን ደግሞ በግልጽም እያየን ያለ ነው።
እኛ ኢትዮጵያውያን የድል እንጂ የሽንፈት ታሪክ ፈጽሞ የለንም። ይህንንም ለማስቀጠል የአፋር ክልል ሴቶች ከመከላከያ ሰራዊቱና ከጸጥታ ኃይሉ ጋር በመሰለፍ የሽብር ቡድኑን ድባቅ መምታታቸውን አስታውሰዋል።
መሳሪያ መተኮስ የሚችሉ ሴቶች አሉን። በጣም ጀግኒቶች ሴቶች ጦር ግንባር ላይ የተሳለፉ ከመከላከያችን ጋር በልዩ ኃይል ዘርፍ በሚሊሻው ዘርፍ እየተዋጉ ነው የሚገኙት። እናቶችና ሌሎቹ ደግሞ እዛ ጦር ግንባር ላይ ሁሉም ታጣቂ አይሆንም። ምግብ የሚያቀርብ አካል ያስፈልጋል። ውሃ የሚያቀርብ የሚሰጥ አካል ያስፈልጋል። በዛ መስክ እንዲሁም ደግሞ ጦር ግንባር ላይ ተመቶ የሚመቱት ኃይሎች ወደ ሆስፒታል ሲመጡ ጊዜ ምግብ ሰርተው የማቅረብ
አውቆ የተኛ ቢቀሰቅሱት አይሰማም ሆነ እንጂ አሸባሪ ህወሓት የሰብአዊ መብት ጥሰትና ወንጀሎችን መፈጸሙ በዓለም አቀፍ ድርጅቶች በሪፖርት ተረጋግጧል። ይሁንና ለቡድኑ ድጋፍ የሚያደርጉ አንዳንድ ምዕራባውያንና ዓለም አቀፍ ድርጅቶች ለቡድኑ በሚያደርጉት ድጋፍ ላይ ቆም ብለው ማሰብ በጀመሩ ነበር። ግና አይተው እንዳላዩ ሰምተው እንዳልሰሙ ሆነው አልፈውታል። አሁንም ቢሆን ታዲያ ኢትዮጵያ በማንም ድጋፍና አይዞሽ ባይነት አልተገነባችም የሚሉት የቢሮ ኃላፊዋ አይሻ ያሲን ይበቃል ሲሉ ሀሳባቸውን ሰንዝረዋል።
የኛ ትልቅ ባህል አለን፣ እሴት አለን። የእነሱን ጣልቃ ገብነት ኢትዮጵያ እስከ ዛሬ ድረስ ለወራሪና ለነጭ ኃይል ወይም ደግሞ ለጣሊያን እጅ ያልሰጠችው የራሷን ችግር ራሷ እየቀረፈች ስለመጣች ነውና የራሳችንን ችግር ራሳችን እንፈተዋለን። ስለዚህ እናንተ እጃችሁን አንሱ ለማለት እፈልጋለሁ።
አሁን እየተመዘገበ ያለው ድል የኢትዮጵያን ነው። ይህን ድል ለማስቀጠልና የኢትዮጵያን ጠላቶች አንገት ለማስደፋት ሁሉም ሊረባረብ እንደሚገባ ተወስቷል።